ማለት ነው። ያው ማለት አንተ መሄድ እኮ ምንም ፋይዳ አያመጣም ከዚህ ጋር። ከዛ እኮ አብርሽ አለ፣ ኤፍሬም አለ። ማስታረቅ ከፈለጉ እኮ እነሱ ያስታርቋቸዋል። ይሄ ነገር ስራ እንደሆነ ስለሚያውቁ ነው ዝም ያሉት እንጂ ሌላ ተጨማሪ ሰው የሚያስፈልግ አይመስለኝም። ሲጀመር በሁለት መካከል፣ በፍቅር መካከል ሌላ ሰው መግባት የለበትም። ለዛውም ደግሞ የሀይሚ አፍቃሪ የሆነ ሰው ጥሩ ስለማይመጣ ማለት ነው። እና ከሀይሚና ከብሩኬ ፈጣሪ አላቸው። ፈጣሪ ደግሞ አይለያያቸውም። ምንም ቢጣሉም ይታረቃሉ። ሌላኛችሁ ደግሞ በቃ የሆነ ለማስመሰል የምታለቅሱት ነገር ሶፍት እንግዛ እንዴ፣ ሶፍት እናምጣ እንዴ፣ ምንድን ነው የምትሉት? በአንድ በኩል ከሀይሚ ጎን እንሁን ትላላችሁ፣ በአንድ በኩል ደግሞ እዚህ ጋር ታለቃቅሳላችሁ። ልጅቷን ለምንድን ነው በዚህ በ30 የስንቱን አፍ ሰምታ ራሱ ትወጠር እንዴ? ሰው ጠንከር ብሎ ሰውን ጠንከር ያደርጋል። ስለዚህ እውነት ጠንክራችሁ ከሀይሚ ጎን ለመቆም ከፈለጋችሁ እያለቃቀሳችሁ አይደለም። ሀይሚዬ ሲጀምር የሚለቀስላት ልጅ አይደለችም። በጣም ጠንካራ ነች። አይ ነው። እና ደግሞ እንደሰማችሁት ከቅርብ ቤተሰቦቻቸው prank ነው እያሉ እያወሩ ነው። ማለት እንግዲህ በጣም በጣም እኔ ጧት ላይ የሰማሁት ላይ ብለው ሆነው እኔ ራሱ እኮ ተወነጋገር ያለው ብሩኬ ግን ማለት ነው እኔ ላንተ እንደዚህ እየተከራከርኩ ነው እስካሁን። መቼም እኔ ብቻ የመጨረሻዋን እስከሚይዝ ድረስ በብሩኬ መቼም ተስፋ አልቆርጥም። አምላኬም በቃ ይህን ተስፋዬን ስለሚያይ ተስፋዬን አያመናምንብኝም በእርግጠኝነት። እና live ላይ ሆኖ ጠዋት በጣም እያለቀሱ ስለነበረ ስለዚህ አንደኛዋ የሆነ ያወቀችው ነገር አለ። የራሷን ቤተሰቦች በጣም ስታረጋጋ ሰምቻታለሁ። ስለዚህ ያ ማለት የሆነ ነገር አውቃለች፣ prank ነው እያሉ ነው። Prank ማ prank ነው እኮ፣ ግን እየሄደበት ያለው ነገር ነው እንጂ በጣም እንደዚህ እያደረገ ነው ያለው ማለት ነው። ነገር አንድ ሰሞን ነው። አንድ ሰሞን ታብዶ ተዘሎ ምናምን ሊታለፍ ይችላል። ግን በዚህ መካከል ይሄ ሁሉ ህዝብ ልቡ መድቀቅ መንከት የለበትም። እንክትክት እያለ ነው እንደ ሸክላ። የምሬን ነው የምላችሁ እንዴ፣ ዝም ብሎ እንደሚወራው አይደለም እኮ፣ የሚሰማቸው ስሜት በጣም ቀላል አይደለም። ሲቀጥል ደግሞ ብሩኬ አደጋ ላይ ነው እያሉ ነው። ከምር ማለት አሁን ከቻናሉ ላይ ትኩረት ተደርጓል። በእርግጥ ቻናል ቢሄድ ቻናል ይመጣል የሚባል ታሪክ አለ እንግዲህ። ነገር ግን ቢሆንም ስራ ብሎ በተጀመረ ምክንያት እንደዚህ መሆን የለበትም። እና ደግሞ ክፉ መንፈስ የማያደርገው ነገር የለም። ሰዎችን ይገፋፋል ታውቃላችሁ። በሆነ በሆነ ምክንያት ምናልባት ይህን ቻናል ሊያጣው ስለሚችል እልክ መገባባት አያስፈልግም ብሩኬ ማለት ነው። ይበቃል ከዚህ ጋር። እና ደግሞ እች ልጅቷ እንግዲህ የሀብትሽ ፍቅረኛ ጠፍታለች አይደለ? ናኒ ሰሞኑን በቃ ሄዳለው እድል መጥቶልኛል ምናምን እያለች ስለነበረ አሁን ትናንትና ነው መቼ ነው ስምረትና ሀብትሽ ቪዲዮ ሰርተው ነበረ። ናኒ የለችም ጠፍታችኋለች፣ ስልክም አታነሳም እየተባለ ነው። ለእናቷም ተደውሎ ተነግሯት ነበረ፣ የለችም ብላለች እናቷ ማለት ነው። ያ ማለት ናኒ ከአዲስ አበባ ከብሩኬ መጣች ወይ? ናኒ ደግሞ በጣም ቀይ ናት ማለት አሁን እችን ልጅ እጇን ስታዩት የሆነ ጸየም ያለ ነገር አለው አይደል? ናኒ ደግሞ በጣም ቀይ ናት እኮ፣ አይታችኋት ከሆነ ከምንም በላይ ቀይ ናት። እና ነው ወይስ እጅና ፊት አንድ አይነት አይደለም? እንደው ባደረጋት ባደረጋት ናኒ ያድርግሽ ፈጣሪ። የናኒ ነገር ግን እያወዛገበኝ ነው። ባለፈው ብሩኬ ሲጀምር ነው አይደል እሷም እድል መጣልኝ ብላ ሄዳለሁ ምናምን ስትል የነበረው። ስለዚህ ምን ናኒና ብሩኬ ተነጋግረዋል ልበል? ብቻ ከዚህ ጋር በጣም የሚያወዛግብ ነገር እየተፈጠረ ነው። እልክ ቤት አይሰራም እንዴ! በእልክ እነዚህ ሰዎች በቃ በጣም አስቸጋሪ ደረጃ ላይ እየደረሱ ነው።